بسم الله الرحمن الرحيم. الحمد لله وكفى، الصلاة والسلام على أنبيائه الذين اصطفى، أما بعد، أيها الإخوة والأخوات الكرام، ውድና የተከበራችሁ ወንድሞቼና እህቶቼ በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሄ የዑምደቱል አሕካም ኪታብ ሁለተኛው ደርስ ነው። ዑምደቱል አሕካም ሊልሓፊዝ አሼክ አብዱልገኒ አልመቅዲሲ የሚባለው ታላቁ ዓሊም የጻፈው የሐዲስና የፍቅህ ኪታብ ነው። ሸርሕ ተይሲሩል ዓላም በዚህ ኪታብ ላይ የምንከተለው ሸርሕ ሁሉንም ጠቅለል አድርጎ የሚገልጸው ሸርሕ ተይሲር አልዓላም የሚባለው ብዙ ሸርሖች ስላሉ ነው። للشيخ አብዱላሂ ኢብኑ አብዱራህማን ኢብን ሳሌሕ አለበሳም የሚባል ዓሊም የጻፈው ትርጉምና ትንታኔ ነው። ሌሎችም ትንታኔዎች አሉት። ሌሎችንም ትንታኔዎች ማንበብ መከተል ይበቃል፣ ጥሩ ነው። ግን ይህን የመረጥነው ሰብሰብ ባለ መልኩ የዑምደቱል አሕካምን መልእክቶች የሚያስረዳ ትንታኔ ስለሆነ ነው። ኪታቡ ጠሃራ የመጀመሪያው ኪታብ ወይንም ክፍል ያው ኪታቡ ጠሃራ ነው የሚባለው፣ የጠሃራው መጽሐፍ አልሐዲሱ ታኒ ዛሬ ሁለተኛው ሐዲስ ላይ ነው ያለ ነው። እንደ ኪታቡ ላይ በተጠቀሱት ሐዲሶች መሰረት ግን እንደ ደርሱ ከሆነ ግን ያው የመጀመሪያው የመግቢያው ሐዲስ ስለሆነ የኢነመል አዕማሉ አንያ የሚለው የዛሬው በኪታቡ ላይ አልሐዲሱ አልአወል ነው የሚለው፣ ግን በደርሳችን ያው ሐዲሱ አታኒ ነው። አልመውዱዕ የዚህ ሐዲስ ርዕሰ ጉዳይ ወይንም የዛሬው ትምህርታችን ርዕሰ ጉዳይ أن الصلاة المحدث لا تقبل حتى يتطهر من الحدثين الأكبر والأصغر የሚል። أن صلاة المحدث አንድ ኢሕዳት ያደረገ ሰው፣ ኢሕዳት የሚባለው የሸሪዓ ቋንቋ ነው። አንድ ሰው ውዱኡ ሲሰበር ማለት ነው። ወይንም ሽንት ቤት በመሄድ ወይንም በመተኛት እና እነዛ ውዱኦችን በሚያበላሹ ነገራቶች ውዱኡ ሲበላሽ ላ ትቅበሉ ሰላቱ ተቀባይነት አታገኝም። ሐታ የተጠሀረ ሚን አልሐደሰይኒ ከሁለቱ ሐደሰይን ከውዱእ ከሚሰብሩት ሽንትና ሰገራ እስኪ ጸዳዳ ድረስ። አልአክበሪ ወልአስገር፣ አልአክበሩ ሰገራ ነው፣ አልአስገሪ ሽንት ነው። በእነዚህ ሁለቱ ሐደስ ውዱኡ ከተበላሸ ኢባዳው ተቀባይነት ሰላቱ ተቀባይነት የላትም እስኪ ጸዳዳ ድረስ። እስኪ ጠሆር የሚባለው የሸሪዓዊ መጸዳዳት ነው። የማንኛውም አይነት መጸዳዳት አይደለም። የቋንቋው መጸዳዳት ሰው ካለ ውሃም ሊጸዳዳ ይችላል። ግን ያ ለሸሪዓው ግን አይበቃም። የሸሪዓው የተቀመጠለት የመጸዳጃ መንገድ አለ። በሸሪዓው መንገድ እስኪጸዳዳ ድረስ ማለት ነው። ቂራአቱል ሐዲስ በመጀመሪያ ሐዲሱን እናነባዋለን በአረብኛ። الحديث الثاني عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتودع. عفوا. رواه البخاري ومسلم. ترجمة الحديث የዚህ ሐዲስ ትርጉም በአማርኛ። الحديث الثاني ሁለተኛው ሐዲስ عن أبي هريرة ከአቢ ሁረይራ ከትንሿ ድመት አባት ተብሎ ቅጥል ስም ከተሰጠው ሰሐቢ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ቃለ አለ፣ ቃለ ረሱሉላሂ የአላህ መልእክተኛ አለ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በሱ ላይ ይውረድና። ሰላት ከአላህ ሲሆን ራህማና መግፊራ ነው ብለናል። ከሰው ሲሆን ዱዓ ነው፣ ከመላኢካ ሲሆን እስትግፋር ነው። ላ የቅበሉ ላሁ አሉ አለ ነቢያችን ዓለይሂ ሰላቱ ወሰላም። ላ የቅበሉ ላህ አላህ አይቀበልም ሰላተ አሐዲኩም የአንዳችሁን ሰላት ኢዛ አሕደተ ሐደትን ከፈጸመ ወይንም ሐደስ ከተፈጸመበት ሐደት ከተገኘበት حتى يتوضأ ውዱእ እስከሚያደርስ ድረስ። ሐደት ማለት ምንድነው? እነዛ በሁለቱ መውጫዎች ወጥተው ውዱእን የሚያበላሹ ወይንም ሽንትና ሰገራ። ስለዚህ አንድ ሰው ለሽንት ወይ ለሰገራ ወደ ሽንት ከወጣ ወይ ሽንት ቤት ከገባ እስኪጸዳዳ ድረስ ሸሪዓው ባስቀመጠው መልኩ እስቲንጃ በሚባለው መስፈርት የሸሪዓ መጸዳዳት ይለያል ከማንኛውም መጸዳዳት። ይህን የምደጋግመው ከወዲሁ እንድንረዳው ነው። ስለዚህ የሸሪዓ መጸዳዳት ጦሃራ በመባል ይታወቃል። የሸሪዓ መቆሸሽ ደግሞ ቆሻሻ ሳይሆን የሚባለው ነጃሳ ነው። ነጃሳ ከሌላው ቆሻሻነት ይለያል፣ አጸዳዱም ሆነ አገላለጹ። ረዋሁ አልቡኻሪዩ ወሙስሊም፣ ይህንን ሐዲስ ቡኻሪና ሙስሊምም ዘግበውታል። ከሊማቱል ሐዲስ፣ በዚህ ሐዲስ ውስጥ ያሉ አንዳንድ ለብቻ መታየት ያለባቸው ቃላቶች ወይንም አረፍተ ነገሮች። ላ የቅበሉ ላህ፣ አላህ አይቀበልም። ቢሲገት ነፊይ ይላል ሙሸሪሑ ሻሪሑ ወይንም ተንታኙ። አላህ ስብሓነሁ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አምር ይህንን ትእዛዝ ሲያስተላልፉ ላ የምትለዋን ነው የተጠቀሙት። ላ በአረብኛ ቋንቋ ወይንም ግራመር ወይንም በናህው የተለያየ የስራ ዘርፍ አላት እና እዚህ ጋር የተጠቀሰችው ላ ሲገቱ ነፊ ላ አናፊያ ትላለች፣ ከልካይ የሆነች። ወሁወ አብለግ ሚን ሲገት ነሂ፣ ላ ናሂያ የምትባላለች። ና ከልካይና ና አውጋዥ የሚባሉ አሉና እቺ ላ አውጋዧ የምታወግዘው ናት። ሊአነሁ የተደመኑ ነሂ፣ ምክንያቱም ላ አውጋዧ ከላ ናሂያ የበለጠ ጠንካራ ናት በመከልከል ላይ ማለት ነው። ስለዚህ እቺ ጠንካራዋን ላ ነው ነቢያችን አለይሂ ሰላቱ ወሰላም የተጠቀሙት፣ ክልክሉም ጠንካራ ስለሆነ ሊአነሁ የተደመኑን አናሂ፣ እንደዚሁም ደግሞ ነፊይና ናህይንም ሁለቱንም የጠቀለለ ስለሆነ የነቢያችን አለይሂ ሰላቱ ወሰላም ትእዛዝ እዚህ ጋር። ወዚያደቱ ነፊ ሐቂቀቱ ሸይ፣ ናህይንና ነፊይን አንድ ላይ የሚያጠቃልል ደግሞ ያን ጉዳይ በጣም ሐቂቃ መሆኑን፣ ክልክሉ በጣም የተከለከለ የተወገዘ ከባድ ውግዘት መሆኑን ከባድ መከልከል መሆኑን ይገልጻል ይላል። አሕደተ የሚለው ቃል አይ ሐሰለ ሚንሁ ልሐደስ፣ ከሱ ሐደስ ከተገኘ፣ ወሁወ ሐደስ የሚባለው እዚህ ጋር ወሁወ አልኻሪጁ ሚን አሐድ ሰቢለይን፣ ከሁለቱ መውጫ ቀዳዳዎች በአንዱ ቀዳዳ የወጣ፣ አው ገይሪሂ ወይንም በሌላ መልኩ ሚን ነዋቂድ ልውዱእ፣ ውዱእን ከሚከለክል ነገር። ስለዚህ እዚህ ጋር እንደተገለጸው አሕደስ የሚለው ሽንት ቤት ሰው ገብቶ ሰገራና ሽንትንና ሌሎችንም ውዱእን የሚያበላሹ ነገሮችም የጠቀለለ ነው ማለት ነው። እንደ እንቅልፍና የተለያዩ አንድ ስድስት ሰባት የሚሆኑ አሉ። ኢንሻአላሁ ተዓላ እንገልጻቸዋለን። አልማዕና አልኢጅማሊ፣ የዚህ ሐዲስ ጠቅላላ ትርጉም፣ አሻሪዑ ልሐኪም አርሸደ መን አራደ ሰላት። አሻሪዕ የእስልምናን ህግጋት ያስቀመጠውን፣ እስልምና ማለት ደግሞ ህግጋት ማለት ነው። አንድ ሰው ሙስሊም ነኝ ሲል የአላህን ህግ ፈጻሚ ነኝ ማለት ነው። የእስልምና ሌላው መገለጫው እንደውም ቁርአናዊ መገለጫው ሸሪዓ ነው የሚባለው። እስልምና ማለት ሸሪዓ ነው። ስለዚህ ሸሪዓን አልከተልም የሚል ሙስሊም ለምሳሌ ለምንም አይነት ይሁን ለሕክማም ይሁን፣ አንዳንድ ጊዜ ሰዎች በጣም ይሳሳታሉ። እኛ በሸሪዓ እንተዳደር አላልንም የሚሉ ሰዎች አሉና ይሄ በጣም ትልቅ የሆነ ስህተት ነው፣ ሰውን ከሚላ እስከ ማውጣት የሚደርስ። ምክንያቱም በእስልምና እንተዳደር አላልንም እንደማለት ነው። ይሄን የምለው እኔ ሳይሆን አላህ ነው ሱብሓነሁ ወተዓላ በቁርአን ላይ ሸረዐ ለኩም ሚነ ዲን ይላል። እና ሸሪዓ ማለት በነገራችን ላይ እስልምና ማለት ነው፣ ህግ ማለት ነው። ስለዚህ አሻሪዑ ልሐኪም፣ ሐኪም ጥበበኛ የሆነው እስልምናን ለሰው ልጅ የህይወት መንገድ እንዲሆን የፈቀደውና የእስልምናን ህግጋት ያስቀመጠው አላህ ማለት ነው። አርሸደ መን አራደ ሰላት፣ ለሱ ሰላትን ለመስገድ የሚፈልጉ ሰዎችን አቃናቸው፣ አስተማራቸው ወይ አዘዛቸው። አላ የድኹሉ ፊሃ ኢላ ዐላ ሓሊ ሐሰነትን ወሀይአትን ጀሚላ፣ ወደ ሰላት ሲመጡ በተጸዳዳ ባማረና በአማረ ልብስ ራሱ። ሱብሓነላህ፣ እንደምታውቁት ብዙ ጊዜ ሰዎች በተለይ ቤቱ ሰላት ስንሰግድ ያገኘነውን ነገር አንስተን ነው የምንቆመው። ግን የረሳነው ነገር ለሰላት ስንቆም أمام من نقف፣ ማፊት ነው እየቆምን ያለ ነው የሚለውን ወላሂ ብዙ ሙስሊሞች ሁላችንም ካልሆነን የሚያስታውስ የለም። ምክንያቱም ያገኘናትን ነገር ብቻ ላጥ አድርገን በተለይ ቤቱ ስንሆን፣ ውጪ ስንሆን ታዲያ የምንለብሰው ምናልባት ከሰዎች ጋር ስለሆን ሊሆን ይችላል። በመሰረቱ ግን መሆን ያለበት ለአላህ እኮ ነበር መለበስ ያለበት። አላህም እንደዛው ቢሀይአት ልሐሰና ሰዎች ለአላህ በአላህ ፊት ሲቆሙ በአላህ ፊት መቆማቸውን አውቀው ከነጃሳ መጸዳዳት ብቻ ሳይሆን ቢሀይአት ልሐሰና በአማረ ገጽታ ነው ለአላህ ስብሓነሁ ወተዓላ መቆም የነበረባቸው። ለዚህ ነው አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኹዙ ዚነተኩም ዕንደ ኩል መስጂድን ይላል። ቁንጅናችሁን፣ ቆንጆ ልብሳችሁን፣ የሚያምረው ልብሳችሁን በየመስጂዱ አድርጋችሁ ሂዱ። እኛ ብዙ ጊዜ ሰዎች ሲቆነጃጁ ካየን የመጀመሪያው ጥያቄ የማሰርግ ነው። ምክንያቱም በተለይ እህቶቻችን ማሻ አላህ ለሰርግ ካልሆነ በስተቀር አይታይም ያ ቁንጅና። ነገሩ መሆን የነበረበት አንዳንድ ጊዜ at least በሳምንት አንዴ በጁምዓ ቀን ማለት ነው የክት ልብሶቻችንን አድርገን አምረን ነው ለአላህ ስብሓነሁ ወተዓላ መቅረብ ያለብን። ይሄ መቆነጃጀት ለሰዎች ብቻ እንዳይመስለን ለአላህም ስብሓነሁ ወተዓላ ሚን ከማል ሰላትን ከሚያሟላ ነገርና ሚን አዳብ ከአላህ ጋር ስብሓነሁ ወተዓላ ከምንገናኝበት አዳብ ውስጣችንንም ከማንኛውም ነገር አጥርተን ቀልባችንን ከምቀኝነት እኔ አንዳንድ ጊዜ ይገርመኛል። ያኔ ሁላችንም ሊገርመን የሚገባ ነገር ነው። በአላህ ፊት ስብሓነሁ ወተዓላ ስንቆም አላሁ አክበር ብለን በውስጣችን ወይ ጥላቻ ወይ ምቀኝነት ወይ ቂም ይዘን ምንድን ነው የሚሰማን? ቆሻሻ በውስጣችን ይዘን የጠራው አላህ ፊት ስንቆም ማለት ነው። ሱብሃንአላህ ሀዛ ዩናቂድ ይሄ ኢማናችንንም አኽላቃችንንም የሚጻረር ነገር ነው። ሊአነሃ አስለቱ ልወሲቀቱ በይነ ረቢ ወዓብድህ፣ ምክንያቱም ሰላት በጣም ትልቋ የማትበጠሰዋ ጠንካራዋ ማሰሪያና ማገናኛ ናት። በፈጣሪና በፍጡር መካከል፣ በሰውና በጌታቸው በሚያምኑበት መካከል ማለት ነው። ትልቁ ማስተሳሰሪያ ሰላት ናት። ለዚህ ነው አላህ Subhanahu Wa Ta'ala ሰላት የምትተውበት ደሩራ አላስቀመጠም በዲን ውስጥ። በማንኛውም ጊዜ ሌላ ይቅርና ሰዎች በጦርነት ላይ ራሱ እያሉ ሰላትን ማቆም የለበትም። አሰጋገዱ ከሰው ጋራ ከሐለታችን ጋራ ከሁኔታችን ጋራ አብሮ እንዲሄድ ሸሪዓው አቅሎ አስቀምጦታል። ግን ሰላት የምትቆምበት ጊዜ የለም። ሱብሃንአላህ በምጥ ላይ ያለች የምትወልድ ሴት እንኳን የሰላት ጊዜ ከደረሰና የምታውቅ ከሆነ በቀልቧ ሰላቷን እየሰገደች ትውለድ እስከ ማለት ደርሰዋል ፉቃሃዎች። ሱብሃንአላህ። ወሂየ ጠሪቁ ኢላ መናጃቲሂ፣ ምክንያቱም ሰላት አንድ ሰው ለሰላት ሲቆም በአላህ ፊት ሲቆም ከአላህ ጋር ሱብሃነሁ ወተዓላ የሚገናኝበት የሚነጋገርበት መንገድ ስለሆነ ማለት ነው። በቃ ከአላህ ጋር ሱብሃነሁ ወተዓላ እየተነጋገረ ነው ሰላት ላይ ሲቆም ሰው። ይሄንን አይነት አስተሳሰብ ይዘን ነው ለሰላት መቆም ያለብን። ሊዛ አመረሁ ቢልውዱዕ፣ ስለዚህ አላህ Subhanahu Wa Ta'ala እንዲጸዳዳ ወጠሃረተ ፊሃ ከሁሉ ነገር እንዲነጻ ንጹህ ሆኖ እንዲቀርብ አዘዘው አላህ። ወአኽበረሁ አነሃ መርዱደቱን ገይረ መቅቡለቱን ቢገይሪ ዛሊከ። ነቢያችንና ዓለይሂ ሰላቱ ወሰላም ይህንን ሸሪዓ ያስቀመጠው አላህ ሰዎች አላህ ባስቀመጠው መልኩ ካልሆነ እችን ሰላት የሚሰግዷት ለነሱ የምትመለስ መሆኑን አላህ Subhanahu Wa Ta'ala አስጠነቀቀ። ማ ዩእኸዙ ሚን አልሐዲስ፣ ከዚህ ሐዲስ የምንወስደው መልእክት እንዳልነው የዚህ ትምህርት ዋና ነጥቡ እዚህ ጋር ነው ያለው። ከሐዲስም ስንማር ኢንሻአላህ ተዓላ ከሐዲሱ ምንድነው የምንወስደው የሚለው ነገር ላይ ማተኮር አለብን። አወለን መጀመሪያ ከዚህ ትምህርት የምናገኘው መልእክትና መውሰድም ያለብን አነ ሰላተ አልሙሕዲስ ሐደስ ያደረገ፣ ሐደስ ማለት ምንድነው? ማንኛውም ውዱእን የሚያበላሽ ወይ የሚሰብር ሐደስ በሸሪዓው ቋንቋ ላ ትቅበሉ ሐታ የተጠሐረ ሚን አልሐደሰይኒ። አንድ ሰው በተለይ ሐደሰይኒ እነዚህ ሁለቱ ሽንት ቤት ሰው ሲገባ የሚጠቀመው እነሱ ከእነሱ ሁለቱ ከሰገራና ከሽንት፣ ያው ፍቅህ ግልጽነት ስለሚያስፈልገው በግልጽ ለማወቅ ያክል እና ሐደሱል አክበርና ሐደሱል አስገር በመባል ይታወቃሉ። ከትልቁና ከትንሹ ሐደስ በመጸዳዳትና እንደዚሁም ማንኛውም ውዱእንም የሚሰብር ነገር ሐደስ ተብሎ ይገለጻል። ከነሱ መጸዳዳት እንዳለበት።
ሁለተኛ أن الحدث ناقض للوضوء፣ ሐደስ ውዱእን የሚያበላሽ መሆኑንም እንማራለን። ومبطل للصلاة፣ እንደዚሁም ደግሞ ሰላትንም የሚያበላሽ፣ ውዱእ ከተበላሸ ሰላትም አንድ ላይ የሚበላሽ፣ إن كان فيها፣ ሰላቱ ውስጥ ራሱ ከሆነ። አንድ ሰው ለምሳሌ አንድ ሰው ሰላት ውስጥ ገብቶ ራሱን ከሳተ ወይ ደግሞ የሆነ ነገር ካመለጠው ሰላቱ እንደምትበላሽ ከዚህ ሐዲስ እንማራለን። ሶስተኛ المراد بعدم القبول هنا عدم صحة الصلاة وعدم إجزائها ይላል። ሰላቱ ተቀባይነት የላትም ማለት هو عدم صحة الصلاة፣ ሰላቱ ያልተስተካከለች መሆኗንና وعدم إجزائها የምትበቃለት እንዳልሆነች መግለጫ ነው። ተቀባይነት የለትም ሲባል አትበቃለትም፣ አልተስተካከለችም ማለት ነው። الرابع፣ አራተኛው الحديث يدل على أن الطهارة شرط لصحة الصلاة። ይሄ ሐዲስ ከሚያስተምረን ነገር ጦሃራ ሰላት ተቀባይነት እንድታገኝና የተስተካከለች እንድትሆን ሸርጥ ቅድመ ሁኔታ መሆኑንም ከዚህ ሐዲስ እንማራለን። ሌላም ብዙ ፋኢዳዎች አሉት። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.